አገልግሎት የሚሰጡ ባንኮች በቃ በዝተዋል። ምናልባት
ይሄ ነው እኮ ኩምክናው። አንተ እንዳትሰራው አንተ አስጠንተህ፣ ልብ አድርግ፣ አንተ አስጠንተህ አሁን ያልኩህን ነገሮችን የያዘ ብዙ ዝርዝር መመሪያዎች አሉ። ያንን አይቶ ነው ብሔራዊ ባንክ ፈቅጃለሁ ያለ። አንተ ተከለከልክና ያ ነገር ግን ለሌሎቹ ተሰጥቶ በ window እንዲሰሩት ተደረገ። አንተ ተከልክለህ ያስጠናኸው የተፈቀደልህ ተከልክለህ አንተ ባስጠናኸው ውጤት ሌሎች ባንኮች ግን እየሰሩበት ነው ያለው። ሲሰሩት ግን አሁን ብዙ ሰው እምነት የለውም። ባይኖሩ እንትን ግራ አይገባኝ፣ እንትን አይከብደኝም፣ understand አደርጋለሁ። እንትን በሀገሪቱ የሚስፋፋውን እንትን ፋብሪካ ስታየው እንደ ባለፉት 20 ዓመታት እንደ ቢራ ፋብሪካ በብዛት የተመረተ እንትን የተቋቋመበት ነገር የለው። ሌሎችም ነገሮችን ብትወስዳቸው እንደ ሙስሊምነት አንተ ምርታቸውን አገልግሎታቸውን የማትገዛ ወይም ገንዘብህን ስራ ላይ የማታውልባቸው ዘርፎች ናቸው እየተስፋፉ ያሉት። ስለዚህ ሁለት አይነት ጉዳት አለ። እቤቱ የሚያስቀምጠው ገንዘቡን ያው ገበያ ዋጋ ሲጋሽብ ምን ሲል እየተጎዳ ነው። በግሉ ግን ከአላህ ጋር ሰላም ነኝ ብሎ እንትን ይላል። ገንዘቡ ቢፈልግ ይክሰር፣ አላህ ዘንድ ግን አጅሬን አገኛለሁ፣ እሱ ያለውን ነው የምፈጽመው ብሎ እንትን ይላል። ገንዘቡ እሱ ጋር ነው። ለመጥፎ ስራ አልተባበረማ። ገንዘቡን ስራ ላይ ያዋለው ደግሞ okay፣ ገንዘቡ እምን ላይ እንደሚውል ስለማያውቀውም መቆጣጠሪያ ዘዴም ስለሌለው እዚህ ላይ አዋል ነው ብሎም ደግሞ የሚነግረውም ስለሌለ፣ ቅድም እንዳልኩ reporting ኡ standard ኡ ምናምኑ ቢኖር ኖሮ በዛ እንደዚህ ትንነት አስወጣው ነበረ። የለም።
ምናልባት እንደሚነገረው rumor ከሆነ በወቅቱ ቢፈቀድና እስላማዊ ባንኮች ቢቋቋሙ ስጋት አለው፣ እስላማዊ መንግስት ይቋቋማል፣ ለ terrorism አስተዋጽኦ ያደርጋል የሚል ወሬ ነበር። ምን ያህል እውነት እንደሆነ ያው አይታወቅም። ይሄ የሰው መላምት ነው። ምናልባት የእናንተስ ጥርጣሬ በ3 ቀን ልዩነት ጁምዓ ላይ ተፈቅዶ ሰኞ የሚከለከልበት ምክንያት እንደው በራሳችሁ
እንትን አለ እንግዲህ፣ እኔ አሁን አንዳንድ detail ውስጥ ለመግባት አልፈልገ። ለምንድን ነው እንትን ኢስላም ሲሆን ሽብር፣ በቀደም ዕለት መስጊድ ገሎ የገደለው ሰውዬ ሽብርተኛ ተብሎ አልጠሩትም። ጽንፈኛ ነው ያሉት። እዚህም ሀገር መንግስታዊ የሆነው ቴሌቪዥን ሌሎች ካስተላለፉት በኋላ ነው መጨረሻ ላይ ያስተላለፈው። Okay፣ ኢስላም ሲሆን ሽብርተኝነት፣ ያንኑ ስራ ሌሎች ሲሰሩት ግን ጽንፈኝነት። ሙስሊምና እኮ ኢስላም ሰማይና መሬት ነው ልዩነታቸው። ያለ ሙስሊም ኢስላም ይኖራል፣ ያለ ኢስላም ግን ሙስሊሙ አይኖርም። በአንድ አገር ውስጥ ማንኛውም አካል ሁለት ኃይል ነው ያለው፣ ቴክኖሎጂና ድርጅት። ድርጅት artificial ነው። ለምን? በአዋጅ ነው የሚቋቋመው። ከህግ አኳያ ድርጅትም person ነው የሚባለው፣ ግን artificial person፣ ሌላኛው natural person። በህግ የሚቋቋም ስለሆነ artificial person ሲቋቋም አላማ አለው። ስራው የሚገዛበት ድንጋጌዎች አሉት። እንግዲህ ይሄ ከሆነ ልብ አድርግ፣ እንትኑ ላይ አሁን ለምሳሌ እንትን በአዋጅ 592 ላይ ምንድን ነው የሚለው? Okay, money advanced usually without interest ነው የሚለው። አብዛኛውን ጊዜ ያለ ወለድ። ምን ማለት ነው? ያለ ወለድ፣ በወለድ መበደር ግዴታ አይደለም፣ በወለድ እንትን ማበደርም ግዴታ አይደለም ማለት ነው። እኔ በዚህ ላይ ጽሁፍ ጽፌበት ስብሰባ ላይ አቅርቤዋለሁ። MSS ንም ስሰራ በዚህ ላይ ነው ያቀረብኩት። ስከራከር ምንድን ነው፣ okay, the irrelevance of credit እንትን interest ብዬ ነው ርዕሴን የሰጠሁት። በየቦታም እንትን አርጌው አደርገዋለሁ። Statement of banking ብሔራዊ ባንክ ራሱ የሚያወጣው ቃል በቃል አንድ ነው። እንግዲህ እነሱ አውጥተው ወይ አንድ ነገር መጀመሪያውንም ሳያጠኑ ነው ያወጡት ማለት ነው አዋጁ። ለሽብርተኛነት ይውላል ተብሎ ከገመቱ አለማውጣቱ ነበር የሚቀለው። ሲያወጡት ወይ አላጠኑም ወይ ካጠኑ በኋላ ሙስሊም ሌላ የ commercial interest መጣ ማለት ነው።
ሙስሊሙ በየሌላው ባንክ ያለውን ወደዚህ ባንክ ሊወስደው ነው። ልረዳ ሞክረውም በዚህ ነው። ከሌላ ባንኮች ገንዘቡን አውጥቶ እዚህ ይከማቻል የሚል ነው። ተወደደም ተጠላ አሁን ባንክ የብሔረሰብ ባህሪ ይዟል። የአንድ ብሔረሰብ ጋር ያለ እዛ ነው የሚያደርገው እንጂ ሌላ ቦታ አያደርግም። ታዲያ በእምነትህ መሰረት ብታስቀምጥ ምንድን ነው? ያም group interest አይደለም እንዴ? ሊበራሊዝም ሊበራሊዝም ተብሎ ነው ሁሉም የሚያወራው አይደለም? Either individual liberalism or group liberalism። Group liberalism tribal፣ national፣ ethnic ሊሆን ይችላል። የሴትም ጥያቄ group እንትን ነው እንትን አይደለም እንዴ? Right ነው። ዲንም ሲሆን እንደዛ ነው። በህግም ሰፍሯል። ታዲያ ሙስሊም ጋር ሲመጣ ብቻ እንደዛ ማሰቡ ለእኔ የበጎነት ማሰብ ፍቃድን ማጣት ነው እንጂ ኢትዮጵያ ውስጥ ሽብር ስራ በገንዘብ ተጠቅሞ አንድም ሰው ኢትዮጵያዊ ሙስሊም እንደዚህ ሰራ ብሎ ማስረጃ ሊያቀርብልኝ አይችልም። ብሔራዊ ባንኮችም ሌሎችም አካሎች ያገኙትን ገንዘብ እማ ላይ እንዳገኙ እነሱ ያውቁታል። ይሄ financial security የሚባለው ኤጀንሲ ያገኘው መረጃ ራሱ ያውቃል። ካገኘው መረጃ ውስጥ ሙስሊሞች እዛ ውስጥ አሉ ወይ ብሎ መልሱን ራሱ ይስጥበት። እንዳልሆነ ግን እንትን በእርግጠኛነት መናገር ይቻላል። ስለዚህ ያለ ባህሪህ ያለ ስራህ ተከለከልክ ማለት ነው። ለምን? በጣም polite በሆነ መልኩ ሰው ሙስሊሙ ወደ በ group interest ኡ መሰረት Islamic ባንክ ውስጥ ያስገባል ወይንም ወለድ ባንክ ውስጥ ገንዘቡን ያስቀምጣል። ይሄ ከሆነ ምን ይሆናል? ከሌሎች ይቀነሳል ማለት ብቻ አይደለም። የሙስሊሞች ኢኮኖሚ ውስጥ አቅም ይጨምራል። ኢንቨስትመንታቸው አሁን ያለው ንግድ ላይ ነው አይደለም እንዴ? ወደ ማምረት እና ሌሎችም ድራውስ ሊገባ ነው። ይሄ ደግሞ ተብሎ ያፈለገውን ስያሜ ሊሰጠው ይችላል።